እንትን አንድ ናም ውሃ ምሳሌ አሁን ወይንም ጠረኑ ወይ ጣዕሙ ወይ ከለሩ ከተቀየረ ለጦሃራ ነው ወይንም ለውዱ አይበቃም ይባላልና አንዳንድ ጊዜ አሁን ሙቀት ሰዓት ውሃ ሲወርድ እንትኑ ትንሽ ከለሩ ይቀየራል። ብቻ ብዙ አይደለም ትንሽ እና በዛው ታጥበን ውዱ ማድረግ እንዴት ይታያል?
እቃ ለመግዛት አሁን ከዛ 100 ብር ለምሳሌ 100 ብር የተገዛ እቃ 200 ብር ነው ብለን ብንቀበል ሐራም ነው ወይስ አይደለም?
አዎ፣ ባልን ማጭበርበር ማለት ነው አይደል?
ማጭበርበር ነው የሚያዘው።
እንግዲህ መስረቅ እንበለው። እሺ፣ ቃይደቱ ኑራንያ። እሺ።
አይዋ፣ እሱ አሁን ያለ ኦዱ እኔ በ group እንደሰማሁት ያለ ኦዱ ቢነካና ቢቀራ ችግር የለውም ብለዋል። ይሄ እንዴት ይታያል?
ይሄ አይሆንም። ይሄ በዘዴ እኮ አይደለም። እስልምናን እንዲህ በዘዴ ለማምለጥ አትሞክሩ። ያኛውማ አይሆንም ያላችሁት ትክክል አይደላችሁም። ኒካህ አለብሽ ብዬሽ ኒካህ እንዳለብሽ ነግረሽ ተፈቺ ብዬ መልሸሽ አሁንም እንደገና ሸውደሽ ተፈትቻለሁ ምን ኒካህ አለሽ ስላለሽ የተፈታሽ መስለሽ ለመሄድ ማለት ነው። ላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁ ላይ ሰይድ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች እና የቻናል ቅመሞች ሁላችን ቪዲዮን በ like እንጀምራለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም አፍሪካ ቲቪ።
አዎ።
እንዴት ነህ?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረ።
እሺ።
ከባል 100 ብር ተገዛ ዕቃ 200 ብር እንደዚህ ማለት ከሸሪዓ አንፃር
እ ምንድን?
አሁን ለምሳሌ ዕቃ ለመግዛት ከባል ብር ተቀብለን ማለት ነው።
ከባል ባል
ባለ ትዳር ሁነን ማለት ነው።
ከባልሽ ብር ተቀብለሽ አይዋ።
እቃ ለመግዛት አሁን ከዛ 100 ብር ለምሳሌ 100 ብር የተገዛ ዕቃ 200 ብር ነው ብለን ብንቀበል ሐራም ነው ወይስ አይደለም?
አዎ፣ ባልን ማጭበርበር ማለት ነው አይደል?
ማጭበርበር ነው የሚያዘው።
እንግዲህ መስረቅ እንበለው። እሺ፣ እሱ ይሄን ብርጭቆ ግዢ ልገዛ ነው ብለሽ ሂደሽ 10 ብር ገዝተሽ 20 ብር ነው ካልሽ ባልን አታለሻል ማለት ነው።
እና ሐራም።
ይሄንን ወስዶ ይሄ ዕቃ አይቶ ይሄ ገበያ ላይ ሄዶ ስንት ነው ዋጋው ቢላቸው 10 ብር ነው ካሉት፣ አንድ ሚስቴ ዋጋ አታውቅም፣ አጣርታ አትገዛም፣ ሞኝ ናት፣ ነገ ገበያ መሄድ የለባትም፣ ጅል ናት፣ ወይ ደግሞ የሚሆነው አጭበርባሪ ነች፣ አታላይ ናት፣ የአስሩን ብር ምን አረገችው ነው። ስለዚህ ለ10 ብር ብለሽ ለ100 ብር ብለሽ ትደፈሪያለሽ ትዳርን ያህል። خلاص جزاك الله خير።
እንዴት ናችሁ?
الحمد لله رب العالمين።
ሸህ፣ ባለፈው ጥያቄ ጠይቄያችሁ ነበርና ስለ ኒካህ ነበረ። ከባለቤቴ ጋር ስንለያይ መህሬን አፉ ብዬለት እንደገና ረጃት ብሎኝ ዘመዶቼ ረጃት ማለት አትችልም ብለውት ያው ከተለያየን 2 ዓመታችሁ ብያችሁ 2 ዓመታችሁ
ንገሪ ንገሪ፣ እንዴት ተለያያችሁ? መህሩን አፉ ብለሽ አፉ በይልኝ ብሎሽ ነው?
ከዛ አፉ ብዬ አይደለም፣ በራሴ ጊዜ አፉ ብዬለት በሰዓቱ ልስጥሽ ስለኝ ስለሌለው ችግር የለም እኔ አፉ እያለሁ አፉ እያለሁ ብዬው ሰጥቶኝ ከዛ ረጃት ስለኝ ዘመዶች ረጃት አትችልም ብለው ከተለያየን 2 ዓመታችን ብያችሁ እንደገና ፍች መጠየቅ እንዳለብኝ ነገራችሁኝ ነበረ። እና አሁን እሱ ከእናንተ ጋር ደውዬ ኒካ እንዳለው እንዳለን መጀመሪያ ረጃቱ ያለኝ እንደገና ኒካ እንዳለው አልነገርኩትም። እሱም ያው ኒካ ያለህም ስላሉት በዛው አምኖ ነው እየኖረ ያለው እና እስካሁን ድረስ ያው ስልክ እየደወለ እንማለስ ያው በአዲስ ኒካ የዛ ጊዜ ረጃቱ ስልሽ አልሆነ አይሆንም ብለውኛልና በአዲስ ኒካ እንጋባ እያልኩ እያለ እየለመነኝ ስለነበረ እና አሁን እናንተ ጋር ከደወልኩም ወደዚህ እንደዚህ ጠይቀኝ በቃ ተስፋ እንዲቆርጥ ከዛ ፍታኝ የቀረህን ኒካ አውርድልኝ ብዬ ስለው ምን ኒካ አለሽና ነው የምፈታሽ? እዛ ጊዜ ረጃቱ ብዬሽ እንደገና በአዲስ ኒካ ካልሆነ በስተቀር መመለስ አትችሉም ብሎኝ ይኸው እስካሁን ተቀምጫለሁ። ፈቃዴ ከነገርሽ ትኛለሽ ብዬ ግን አሁን ፍታኝ የምትይኝ ምን አይነት ኒካህ አለሽና ነው ፍታኝ የምትይኝ አለኝ ማለት ነው። ያው ግን አፍሪካ ቲቪ ደውዬ ጠይቄ ፈትዋ ጠይቄ እንደዚህ ብለውኛ ምናምን ብዬ አልኩት። ምክንያቱም ሚስቴ ነች ብሎ እንዳያስቸግር ብዬ ስለፈራሁኝ ያው አልነገርኩትም እንደዛ ብዬ ማለት ነው። እና አሁን ምን ኒካህ አለሽና ነው ፈታሽ ምናምን ብሎ ሲለኝ እና የኒካህ እንዴት ነው ፍቺ አይሆንም ወይ?
መንገር አለ። አይሆንም፣ አይሆንም፣ ይሄ አይሆንም። ይሄ በዘዴ እኮ አይደለም። እስልምናን እንዲህ በዘዴ ለማምለጥ አትሞክሩ። ያኛውማ አይሆንም ያላችሁት ትክክል አይደላችሁም። ኒካህ አለብሽ ብዬሽ ኒካህ እንዳለብሽ ነግረሽ ተፈቺ ብዬ መልሸሽ አሁንም እንደገና ሸውደሽ ተፈትቻለሁ ምን ኒካህ አለሽ ስላለሽ የተፈታሽ መስለሽ ለመሄድ ማለት ነው።
አዎ
ላ ያን ቀንማ ኒካህ ነበረህ ተብሏል። ስለዚህ የዚያን ጊዜ ስህተት እንደሆነ ስላወቅነ ኒካህ አለህ፣ ኒካህን ልቀቀኝ፣ እኔ መቀጠል አልፈልግም ብለሽ በትክክል አሳምነሽ ነው መፈታት ያለብሽ። እሺ፣ ሌላ ጥያቄ አለሽ?
እሺ ሸይጥና በቃ ይቅርታ እንተብረልኝ የምፈልገው ምናልባት ወደፊት አጋጣሚ የምንስማማበት መንገድ ተፈጥሮ ምናምን ከተስማማን እሱ ላይ እንዳንወርቅ ስለምፈራ አሁን አንዳንድ ጊዜ ፈትዋ በጣም ብዙ ጊዜ ስለምንከታተል ፈትዋ ላይ ፈትዋ ስትሰጡ አንድ ሰው አሽሙራዊ ፍች አሽሙራዊ ንግግር ሚስቱን ከተናገረ ምን ፈልገህ ነው ምን አስበህ ነው በልብህ ብላችሁ መጠየቅ አለባችሁ። ፍች አስቤ ነው ካለ ፍች ነው፣ ግን ፍች አይደለም ካለ ግን ፍች ላይሆን ይችላል ብላችሁ ስለምታስተምሩን እና አሁን እሱ ያው እዛ ጊዜ እንደዛ ፍች ናት ብለው ሲሉት እሱ በቃ እሺ ፍች ነኝ ነው ፍች ናት ብሎ ነው የሚያስበኝ።
አይሆንማ፣ ያማ ተገዶ እኮ ነው፣ ተገዶ ነው እንጂ ፍቺ ነሽ ብሎ አይደለም፣ እጅ ነሽ ብሎ አይደለም የሚያስበው። አሁን ሚስቱ ነሽ አንቺ ለሱ ምንም ችግር የለሽ።
እና ችግር የለም ያው ሰው እንዳለ ነው መመለስ እንችላለን። ከተስማማንም ካልተስማማንም ያው ፍች መጠየቅ ነው ያለብኝ ማለት ነው።
አዎ አዎ፣ ኢንሻአላህ።
እሺ ዘኩ እንትን አንድ ናም ውሃ ምሳሌ አሁን ወይንም ጠረኑ ወይ ጣዕሙ ወይ ከረሉ ከተቀየረ ለጦሃራ ነው ወይንም ለውዱ አይበቃም ይባላልና አንዳንድ ጊዜ አሁን ሙቀት ሰዓት ውሃ ሲወርድ እንትኑ ትንሽ ከረሉ ይቀየራል፣ ብቻ ብዙ አይደለም ትንሽ እና በዛው ታጥበን ውዱ ማድረግ እንዴት ይታያል?
ከለሩ ወይም ሽታው ወይም ጣዕሙ ሲቀየር ማለት በሚነጅሰው ነገር ማለት ነው እንጂ በራሱ ቢቀየር ማለት አይደለም።
አዎ እሺ።
አሰላሙ አለይኩም።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
الفتوى ጥያቄ ነበረኝ።
እሺ።
ድመት ቤታችን ውስጥ ነበረች። ቶሎ ቶሎ ትወልዳለች። እኛ ደግሞ ጣልናት፣ ጣልንባት የወለደችውን።
ምን ላይ ጣላችኋቸው? ምን ገደላችኋቸው? ምን አረጋችኋቸው? ምን አረጋችሁ?
አውጥተን ከግቢ ውስጥ አራቸው እያሩ
አዎ አዎ።
ከዛ ጣልናት። እሱን እንዴት ይታያል?
አስሉ የትኛውንም ነፍስ አዛ ማድረግ ክልክል ነው። የትኛውንም ነፍስ እና ድመቶች ሲወለዱ ለሌላ ሰው መስጠት ወይ የሆነ እዚያው አካባቢ በልተው እንዲያድሩ መተው ነው፣ መልቀቅ ነው። ቤታቸው እናታቸውን ካሰራችሁ ልጆችን መቀለብ አለባችሁ። አለበለዚያ እሷም ሌላ ከሌላም አምጥታ እንድታበላቸው እሷን መልቀቅ ነው። እነሱም ሪዝቃቸውን ይፈልጋሉ። እናንተ ግን እናቲቱን እየቀለባችሁ እሷ ከቤት እንዳትወጣ እያከለከላችሁ እነሱን አውጥቶ መወርወር ለማንም መጫወቻ እንዲሆኑ ማለት ነው። ይሄ አይሆንም። ከእናታቸው መለየት የለባችሁም። ካልፈለጋችኋት እናቲቱን መከልከል ነው፣ ቤት ውስጥ እንዳትገባ ማባረር ነው። እሷ ከየትም ፈልጋ ትኖራለች።
የእሷ ኒካ አለ ወይ የለም?
ስንት ዓመት ተቀመጠች?
3 ዓመት።
3 ዓመት ብትቀመጥ ታዲያ ኒካሁን አንተ ካልፈታሁ ማን ይፈታታል?
አይደለ?
አዎ። طيب ሌላ ጥያቄ አለ? ሰላም አለይኩም።
ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። የሸክ ጥያቄ ነበረ።
አይዋ
ልጆችን ቁርአን አንስቶ ያለ ወዱ ማቅራት እንዴት ይታያል?
ማለት ቁርአኑን ይዘሽ ማለት ነው። ቁርአን ሳትይዢ
ልጆቹ ቁርአን እኔ ቁርአንም ልጆቹ አንስተው ቁርአንን ይዘው አቅራኝ ይላል። እኔ ለማቅራት ማለት ነው።
ምን ችግር አለው? አንቺ በቃልሽ ማለት ነው፣ ልጁ ነው የሚይዘው።
መንካት ይቻላል። እኔ እየነካሁ ለማቅራት ለምሳሌ ልጁ እኔ እየነካሁ ለማቅራት ማለት ነው።
የመጀመሪያው ጥያቄሽ እንደዚያ ነበር? የመጀመሪያው ጥያቄሽ ያልሽው ልጆቹ ይዘውት አንቺ ዝም ብለሽ ብታቀሪ ልጆቹ ያለ ውዱ ቢነኩት ነው ማለት ነው የፈለግሽው?
እንደዛ አይደለም። ያ ሼክ አልገባትም። ልጁ ያነሳና ቁርአን አቅሪኝ ይላትና ይሰጣታል ቁርአኑን። እሷ ወዱ የላትም።
ምን ዋጋ አለው? ምን ልዩነት አለው? እሺ በትክክል እንጠይቀው። ያለ ውዱ ቁርአኑን መንካት ይቻላል ወይ ነው። በጣም አንገብጋቢ ጉዳይ ካልሆነ በስተቀር መነካቱ ጥሩ አይደለም። ግን እንደተባለው ልጅ ልታቀራ ወይም ለራሷ ልትቀራ ሂፍዝ ሙራጃ ልታደርግ ከሆነ ትችላለች። በንጹህ ጨርቅ መንካቱ የበለጠ ነው
እንጂ ያው በወዱ ነው አብዛኛው የሚቻለው ማለት እንዲሁ ከመንካት።
አረ ታዲያስ ምን ልዩነት አለው? እሱማ ምንም ኺላፍ የለውም እኮ ያለ ውዱ ቁርአኑን አትንኩ የሚለው የአብዛኛው ዑለማ አባባል እኮ ነው።
እሺ ደግሞ ሌላ ጥያቄ ነበር። ኢትዮጵያ አምቦ ጠበል ይባላል፣ አምቦ ውሃ። እሱም መጠጣትስ እንዴት ነው ይቻላል?
ላ ዝም ብሎ ነው። እኛ ሀገር ላይ ውሃ እንኳን ታሽጎ አይደለም ሳይታሸግ በየመንደሩ በየሰፈሩ ያለውን ምንጭ ሁሉ ጠበል ስለሚሉት ስሙን ሰይመውት ነው እንጂ አምቦ ውሃ ማለት የሆነ የፋብሪካ ውሃ ነው። ከምንም ከክርስትና ከሃይማኖቱ ጋር ምንም ግንኙነት የለውም። ስለዚህ መጠጣቱ ችግር የለውም።
ሽክረን ጀዛከላህ።
መባል ግን የለበትም። እንደ ፋብሪካ ጠበል ብለውት ከሆነ መባል የለበትም።
አለ እዛ ላይ ጠበል ነው የሚለው፣ አምቦ ጠበል ይላል።
አዎ እሱ ከሆነ እሱ ማንሳት መቻል አለባቸው።
ያኒ ሰው ቢጠጣው
ችግር የለውም። ገበያ እኮ ነው የሚሸጠው፣ ምንም ችግር የለውም። ሃይማኖታዊ እምነታዊ አይደለም ውሃው። ከእምነት ጋራ ከቅዳሴ ጋራ ከእንትን ከማነው ከስብከት ጋራ የተያያዘ ነገር አይደለም።
شكرا شكرا جزاك الله خير።
طيب
አንድ ሰው ማለት ነው። አሁን የሆነ ስራ ቦታ አለ፣ የሆነ ራሱ ሰውየው የሚሰራበት ስራ ማለት ነው። እና አሁን እዛ ቦታ ላይ የሚያድሩ ሰዎች አሉ፣ ሌላ ሰዎች ማለት ነው። እሱ ባለትዳር ነው። ስለዚህ እሱ አለበት የለበትም?
ምን ማለት?
እዛ ስራ ቦታ ሲያድር
ሲያድር እሺ።
እና እዛ የሚያድሩ እሱ አሁን ሚስቱን ጥሎ ማደር አለበት የለበትም?
ሰውየው የሆነ የሚሰራበት ቦታ አለ። የሚሰራበት ቦታ ላይ
እና እዛ ማደር የሚያድሩ ሌሎች አሉ።
እሱ ግን በማደር ላይ ከስራው አይጠየቅም።
ቦታ ላይ ማደር አለበት የለበትም?
ለአንተ ለራሱ ግልጽ የሆነልህ አይመስለኝም። ስራው ላይ ለምንድን ነው የሚያድረው? እሱ ምን ፈልጎ ነው የሚያድረው? እደር ካልተባለ በማደር ከሆነ ጥበቃ ካልሆነ ወይ የፋብሪካ ሰራተኛ ሆኖ እዚያ መስሪያ ቤት ማደር ከሌለበት ለምንድን ነው የሚያድረው? አይዋ ሰላም አለይኩም። ሰላም አለይኩም። ምንድነው ጥያቄሽ?
ቃኢደቱ ማለት ነው።
ቃኢደቱ ኑራንያ። እሺ
አይዋ እሱ አሁን ያለ ኦዱ እኔ በ group እንደሰማሁት ያለ ኦዱ ቢነካና ቢቀራ ችግር የለውም ብለዋል። ይሄ እንዴት ይታያል? 30 ጁዝ ቁርአን ሳይሆን
አዎ ቃኢደቱ ኑራንያ
እሱ ቃኢደቱ ላይ ማለት ነው።
ቃኢደቱ ኑራንያው ማለት ነው። ቃኢዳው ላይ አብዛኛው ቃኢዳው ከሆነ ቁርአኑ ካልሆነ ችግር የለውም፣ ምንም ኺላፍ የለውም። እሱም ላይ አብዛኛው ቁርአን ያለ
ብቻ አይደለም ቁርአንም አለው።
ምን ያህል ቁርአን አለው?
ወላሂ ብዙ አንድ ጁዝ የሚሆን ቁርአን አለው ላይ ግን ሌላም ለምሳሌ ብዙ ሀዲሶች እንደገና ደግሞ ዱዓዎች ምናምን አሉት በጎን ማለት ነው እዛው አንዱ እንትን ላይ።
አዎ ስለዚህ አብዛኛው ያለው ከቁርአን ውጭ ያለው ከሆነ ብዙ ችግር የለውም። ሐታ ቁርአንም ቢበዛ ለማስተማር ከሆነ ያለ ውዱእ መንካት ችግር የለውም ብዬሻለሁ።
አይ ይሄ ሌላ፣ እኔ ቃኢደቱን ስቀራ ያለ ውዱእ አንስቼ ነው የምቀራው። ቁርአን
ችግር የለውም፣ ችግር የለውም።
ቃኢደቱን ለብቻ ቃኢደቱን ነው።
ችግር የለውም ኢንሻአላህ።
ኢንሻአላህ ጀዛከላህ።
እሺ።
እና ጥያቄ ነበረኝ። ክርስቲያን ዘመን ነበሩ እና እነሱ ድግስ ምናምን ሲኖር ይጠሩናል። ክርስትና ምናምን ሲኖር ይጠሩን ነበር። እኛ ደግሞ መሄድ ይከብደናል። እንዴት ይታያል?
መሄድም የለባቸውም፣ መሄድም የለባቸውም። የዚህ የጠበል ጥሪ ማነው እንትን ቅመሱልን በዓልን ብቻ በተመለከተ ባለ ጥሪ ላይ መገኘትም የለባችሁም። ጥሪ እንትኑ በዓሉን አታክብሩ። በሌላ ቀን በሰርግ ጊዜ ቢጠሯችሁ፣ በትምህርት ሲመረቁ ቢጠሯችሁ፣ ምን ቢያደርጉ ምንም ችግር የለውም። ግን በዚህ በበዓላት ቀኖች ገብርኤል ሚካኤል ተብሎ በሚከበር ጠበል ተብሎ በሚከበር ላይ መገኘት የለባችሁም። ሙስሊምና ክርስቲያን መባባሉ እኮ መለያው እሱ ነው። አንዱ ዋናው መለያው እሱ ነው።
ሹክራን።
እሺ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አይዋ።
የሼክ ጥያቄ ነበረኝ።
እሺ።
ለምሳሌ ቁርአን አይ ሱራ ላይ ሱረቱል ዩሱፍም ሊሆን ይችላል። አይ ሱራ እየቀራ group ላይ ማለት ነው ሙራጃ ብኖረኝ በዛ ሙራጃው ላይ ስቀጥ በሁለተኛው ቀን ሊሆን ይችላል ቢስሚላህ ማለት አለብኝ ወይም አውዙ ቢላህ ብዬ መቅራት አለብኝ?
የትኛውም ሰዓት ስትጀምሪ አዑዙ ቢላሂ ሚነ ሸይጣን ረጂም ብለሽ መጀመር አለብሽ። ከትንሽ ጊዜም በኋላ አቋርጠሽ ከተመለሽ አዑዙ ቢላሂ ብለሽ መጀመር ያለብሽ
እኮ ነው። ግን ላኪን አሁን ጓደኛዬ በቢስሚላህ ያኒ ባላህ ስም መጀመር አለብኝ ስትለኝ እኔ ደግሞ አይ አዑዙ ቢላህ ብለን መጀመር አለብኝ ብዬ ስላት ችግር የለውም ስትለኝ ነው።
አዎ ፈኢዛ ቁርአን አዑዙ ቢላሂ ሚነ ሸይጣን ረጂም በሉ ተብለን ታዘናል። ቢስሚላውን በቢስሚላህ መጀመር የሚለው ነገር በቢስሚላህ ላይ የሚጀመረው መጀመሪያው ሱራ ላይ ሲሆን ነው ወላ መሃልም ቢሆን የሚል ነገር ነው።
መሃልም ቢሆን መጀመሪያ ላይ ቢስሚላህ ብለን እንጀምራለን። ሙራጃ ላይ ማለት
መሃል ላይ ያለውም አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂር ረህማኒር ረሂም ያ አዩሃ አለዚነ አመኑ ተቁላህ ብለሽ ብትቀሪ ችግር የለውም።
Okay። طيب ሌላ ጥያቄ ደግሞ ለምሳሌ ከጓደኛዬ ከኔ የበለጠች የቀራች ቢሆን እኔ ደግሞ ያው በቁርአን ከሷ እንደሷ ያልቀረው ቢሆን እኔ እሷን እኔ ማሰገድ እችላለሁ ኢማም ሆኜ?
አዎ ዋናው እኮ ኢማም ለመሆን ፋቲሃን በደንብ ማወቅ ነው። ፋቲሃን እኩል ከሆናችሁ በፋቲሃ በሌላ ቁርአን እሷ ስለበለጠችሽ እሷ ትቀደም የሚል የለም። የሚበልጠው እሷ ብታሰግድ ነው። እሷ በዕልምም በምንም ከበለጠችሽ እሷ ብታሰግድ ነው።
طيب እኔ በቀኝ እኔ ግዴታ በቀኝ እኔ መቆም አለብኝ ወላ ማ እንዱ ሙሽኪላ ችግር የለውም ወይ?
ላላ ተከታዩ በቀኝ ነው የሚሆነው። ሁለቱ ናችሁ የምትሰግዱ ከሆነ ልክ እንደዚህ ሁናችሁ ማለት ነው። ይሄ ኢማም ነው፣ ይሄ ማእሙም ነው።
Okay
ኢማሙ በግራ በኩል ነው የሚሆነው። እሺ
ተማም። ሌላ ጥያቄ ሁለተኛ ሌላ ጥያቄ ነበረኝ። ሀገር ቤት ለምሳሌ አንድ አባቶቻችን እንደዚህ ቡና ጠጥተው ከተነሱ የሆነ የሚሉት ነገር አለ።
ምን ይላሉ?
የሆነ አድዱ ማለት ምናምን ይላሉ ማለት ነው። ብቻ አሁን ረሳው እስካሁን ይሉታል። አድዱ ማለት ምዳርክ ሊማት ምናምን ይላሉ ማለት ነው። የሆነ አላሁመ ሰሊ እንደማለት ነው ይመስለኛል።
ኧረ እንዲህ ያለ ነገር አለ እንዴ? እንደማለት ነው ብሎ ሳይሆን ራሱ የሚሉትን አምጥተሽ ሐፍዘሽ ነው ማወቅ ያለብሽ እንጂ
አሁን አንዱ መሰለን አያቴ ቤት እየጠጡም ቢሆን አያቴ ያው እንትን ይላሉ፣ ከዛ አባቶቻችን ይቀበላሉ ማለት ነው። እንደ ቡና ጠጥቶ እንደጨረሱ ማለት ነው።
እና አሁን ቡና ጠጥተው አልሐምዱሊላህ የሚሉ ከሆነ ምን ችግር አለው?
አልሐምዱሊላህ አይደለም ብቻ አድዱ ማለት ሙዳድ ከሊማት ከሊማት እንደዛ ነገር ነው። እኔ ምን እንደሆነ አላውቅም። እና ይሄ ነገር
አላሁመ አፍደለ ሰለዋትከ ነው።
አዎ አዎ።
እሺ
እና ይላሉ
አፍደል ሰለዋት ይላሉ ማለት ነው። ሰለዋት አለ ነቢ ይላሉ።
ይሄ አብዱል ጀሊል ይቀራሉ ምናምን፣ ይሄ የተለመደ ነው። ከቡና በኋላ እኛ ጋር እንደዚህ ያለ ነገር ተለምዷል። ሀገራችን ግን የለም። ቡናም ጠጥቶ ምግብም በልቶ ድግስም በልቶ ሰለዋት በሉ የሚል ነገር የለም። ለየራሳችን በፈለግንበት ጊዜ ሰለዋት ማለት በጣም ትልቅ አጅር አለው እንጂ ቡና ጀበና በረካ ቶና ብለን ጠጥተን ከዚያ በኋላ መጨረሻው ጊዜ ሰለዋት ማለትና ተሰብስቦ አንዱ ማለት ሌላው መከተል በኪታብ በቁርአንም በሐዲስም የሌለ ስለሆነ ይሄንን አትበሉ።
ጀዛከላሁ ኸይራን።
ባረከላሁ ፊክ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዛሬ መግሪብ ሰላት አልፎኝ ኢሻ ገብቷል። ኢሻ ከገባ በኋላ የሚሰግደው መግሪብ ነው ኢሻ ነው? የትኛው ነው ማስቀደም የሚሰግደው?
እኔ ደግሞ ያው በቁርአን
መጀመሪያ የምትሰግደው መግሪብን ነው። መግሪብ ነው የሚሰገደው።
መግሪብን ሰግዶ ኢሻ መስገድ አለብኝ?
የግድ ነው። إن الصلاة كان على المؤمنين كتابا موقوتا ይላል። አይዋ ሌላ
ጥያቄ ደግሞ ሁለት ሰዎች አንድ ኢማም ከአንድ እየሰገደ ያለ በጨረሰበት በመጨረሻው ተሸሁድ መጡና በሱ በኢማሙ መእሙም አድርጎ ካዙ በኋላ እነሱ ሁለታቸው እሱ ሲሰላመት እነሱ ሁለታቸው ቆሙና አንድ ላይ ጨረሱት ሰላቱን። አንድ ላይ ሲጨርሱ ደግሞ እናንተ ሁለታችሁ ለምን አልተፈረቃችሁም የሚል ኪላፍ ነገር ተፈጠረ። እንዴት ነው?
አልተፋረቃችሁም?
አዎ አንድ ላይ ጨረሱ ሰላቱንም። አንዱ ሲያጎነብስ አንዱም ያጎነብሳል፣ አንዱም ሲነሳ አንዱም ይነሳል። አንድ ላይ ሰገዳችሁ ተባሉ እነሱ።
ይቻላል፣ ምንም ችግር የለውም።
ይህም ችግር የለም።
የቀሩት ሁለቱ ተከታይ አብሮ ሰጋጆች ኢማምና መእሙም ሆኑ ማለት ነው በቀረው ሶላት ላይ።
አዎ
ምንም ችግር የለውም። አዲስ ሰው መጥቶም ቢከተላቸው ክልክል እንዳልሆነ የዚህም ላይ ተከታትለው ቢሰግዱ ችግር የለውም።
ሰፈር የወጣ ሰው አንድ ሌላ ጥያቄ ደግሞ ሰፈር የወጣ ሰው የሚቆየው 15 ቀን መሆኑን ያውቃል። ይሄ ሰው ቀስር መስገድ አለበት ነው ወይስ እንዴት?
አዎ የለበትም። እዚያ ከደረሰበት ጊዜ ጀምሮ እየሞላ ነው መስገድ ያለበት።
15 መቆየቱ ስለታወቀ ነው
ከአራት ቀን በላይ እንደሚቆይ ካወቀ ከገባበት ጀምሮ እየሞላ ይስገድ።
አንድ ሌላ ጥያቄ ነበረኝ።
እሺ።
አንድ ሰውዬ እዚህ ሳውዲ አረቢያ ይኖራል። ከ2 ዓመት በፊት ነው እዚህ ሳውዲ አረቢያ ላይ ያለው ሪያል በ125 ሪያል ነበር ወደ ኢትዮጵያ የሚልከው ለ1000 ለኢትዮጵያ ማለት ነው። ከዛ በኋላ ይሄ ብር እስካሁን ድረስ አልከፈለውም ለሰውየው። አሁን ሰውየው ይሄንን ብር ሲመልስለት በዚህ ባለው በአሁኑ ዋጋ ነው መመለስ አለበት ወይስ በመጀመሪያው በላከለት ዋጋ ነው መመለስ አለበት?
አንተ ለሆነ ሰው ሪያል ሰጠህ።
አዎ 125 ብር 125 ሪያል ለ1000 ብር ያክል ዋጋ ሐወልኩት ወደ ኢትዮጵያ
እኮ። አዎ እሺ።
አሁን ይሄንን ብር ሲመልስልኝ እኔ በዛኛው ዋጋ ነው ማስመለስ
የዛን ጊዜ አልሰጠህም? የዛን ጊዜ ለምን አልሰጠህም?
አልመለሰልኝም። ያን ጊዜ ብር አልነበረውም ሰውዬው።
ላክልኝ ብለኸው ልኮ አላንተ አላደረሰልህም።
አዎ አልሰጣኝም።
ስለዚህ እስካሁን አቆየ።
እስካሁን አቆየ። አሁን ደግሞ ምንዛሬ ወረደ። አሁን 100 ሪያል ነው ምናምን ከመቶ እየቀነሰ ነው ያለው። በዚህ ዋጋ ነው ማስመለስ አለብኝ ወይስ በመጀመሪያው?
የዑለማዎች ኺላፍ አለ። በዋነኛ በአብዛኛው ዑለማዎች በዚያው በነበረበት በተበዳደራችሁበት ወይ በወሰደበት ብር ነው መከፈል ያለበት የሚሉ የብዙሃን ዑለማዎች አቋም ነው። ሌሎቹ ዑለማዎች ደግሞ ይጎዳል፣ በተለይ ደግሞ እንዳንተ ያለው ያለ ፍላጎት ነው ልካለሁ ብሎ ነው ይዞብህ የቀረው። ይሄ ከሆነ ሊጎዳ ስለሚችል አስተያየት ሊደረግለት ይገባል ይላሉ። አስተያየት ሊደረግለት ይገባል ካሉ በኋላ ደግሞ ታዲያ አሁን ባለው ሂሳብ ይሰጠው፣ ይሄ ከሆነ ደግሞ ሂሳቡ በጣም አድጓልና አሁንም ደግሞ ከፋዩ ይጎዳል። እንደዚህ ከሚሆን መሃል ላይ የሚያገናኝ ሽምግልና ዳኝነት መሰጠት መቻል አለበት ይላሉ። እና በሰጠህበትም ተቀበል አንልም፣ አሁን ባለውም ደግሞ ስጥ አንልም። መሃል ላይ ያለ ሽማግሌ ቁጭ ብሎ ያስታርቃችሁ።
ያኔ የግድ ሽማግሌ እኛ ተስማማን አልተስማማን ሽማግሌ መግባት አለበት።
ከተስማማችሁም አልሐምዱሊላህ፣ ግን አልስማማ ካላችሁ አንተ ለምሳሌ አሁን ካለውም ትንሽ ውረድ፣ ድሮ ከነበረውም ከፍ በልልኝ ብለህ በዚያ ይህን ያህል ተባብላችሁ ከተስማማችሁ አልሐምዱሊላህ ይሄ ሐቅ ነው፣ ይሄን ተቀበሉት። አይ ይሄንን ማግባባት ካልቻላችሁ ሌላ ሰው ይይላችሁ፣ ሁለታችሁንም በማይጎዳ ያደርግላችሁ እንጂ ይሄንን አድርጉ ማለት ይከብዳል።
ማለት ነው። መካከል ሁሉም እንደማይጎዳ ማለት ነው።
አዎ፣ ሁለቱም የማይጎዳበት ያለ ዳኝነት የሚሰጣችሁ ሰው ያስፈልጋል።
ጀዛኩሙላሁ።
እሺ።